ተው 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 ረበገነ ተው ነገረኛ ተው ባንዳ ተው ባንዳ ተው ነገረኛ ተው ተው የፋኖን ጥይት እስከነ ባሩዱ ነገ እንዳትጋተው። ደመን ማን ነው? ብርጋዴር ጀነራል አሳምነው ጽጌ ወንዱ አስቻለው ደሴ ያንተ ዓላማ ይቀጥላል ገና። ዋዋ ጎቤ መልኬ መሀብ የበለጠ ሞላጃው ሙላው ቃቋወቀ ደሳለኝ አዱኛ ያንተ ዓላማ ይቀጥላል ገና። ቻላቸው።
ሰላም ውድና የተከበራችሁ የዩቲዩብ አድማጭና ተከታዮቻችን እንደምን አላችሁ? በዛሬው ዝግጅታችን ከአርበኛ መሳፍንት ተስፉና ከዋርካው ምሬ ወዳጅ የተላለፉ መግለጫዎችን ይዘን ቀርበናል። በቅድሚያ ወደ ደብረ ኤልያስ ከተማ ሊገባ የነበረው የጠላት ኃይል በቀኝጌታ ዮፍታሔ ክፍለ ጦር ሙሉ በሙሉ መደምሰሱ ተገልጿል። በተጨማሪም በደቡብ ጎንደር በተደረገ ውጊያ የሜጀር ውባንተ አባተ ክፍለ ጦርና ጉና ክፍለ ጦር በጋራ በሰሩት ኦፕሬሽን ስማዳ ከተማ ነፃ መውጣቷ ተረጋግጧል። ከአርበኛ መሳፍንት ተስፉ በወቅታዊ ጉዳይ የተላለፈ መግለጫ። ፕሮፓጋንዳው ሲራብ ራሱን እንደሚበላ እባብ መሆን የለበትም። ፋኖ አሰግድን ጠላት እጅ የጣለው የእነስክንድር ነጋ ፖለቲካ ነው። ደራሲ፣ መምህር፣ ጋዜጠኛ እና አርበኛ አሰግድ በወንድሞቹ እንደ ዮሴፍ ለፈርዖን ተሰጠ እንጂ ራሱ እጁን ለጠላት ፈቅዶ አልሰጠም። አኩሪ ታሪክ ያለን ሕዝብ ብንሆንም ብዙ ጠባሳ ታሪክም እንዳለን መዘንጋት የለብንም። አርበኛ ጎቤን ማን ገደለው? ዘወር ብለን ማስታወስ ይኖርብናል። አርበኛ መስሎ አብሮ ተቀላቅሎ የገደለው የገንዛ ቅርብ ቤተሰቡ አልነበረም? በመከራና በጨለማ ውስጥ እንደ ጥላ የሚከዱ አማራዎች በመካከላችን እንዳሉ እና እንደነበሩ ዘወትር ማወቅ ይጠበቅብናል። ነገሮችን በሁለት ገጹ ማየቱ አሉታዊና አዎንታዊ ጎኑን መለየት ያስችለናል። በምናፍርበት ማፈር፣ በምንኮራበት መኩራት ያለ እና የሚኖር ነው። በአንድ ገጹ ብቻ መመልከትና የተሳሳተ መላምት መስጠት አስተሳሰባችን ሙሉ አያደርገውም። አርበኛ አሰግድ ለአማራ ወገኑ ብዙ ዋጋ እየከፈለ ነው። የእርሱ መታሰር ጮቤ ያስረገጣቸው ለአማራው ተስፋ ናቸው ብዬ አላምንም። ነጻነት ጉዞአችን ገደል እና ጨለማ እንጂ ባውዛ ሊሆኑን አይችሉም። አርበኛ አሰግድ ከጠላት እጅ መውደቁ የተለያዩ መላምቶች ከዚህ በኋላ በየአቅጣጫው ሊሰጥ ይችላል። ማዳመጥና ዋጋ መስጠት ያለብን ከመታሰሩ በፊት ያለውን እንጂ ከተጠላት እጅ ከገባ በኋላ ያለውን መሆን የለበትም። የፋኖ አሰግድ በጠላት እጅ መውደቅን በአንድ ድንጋይ ሁለት ብቻ ሳይሆን ሶስት አራት ወፍ ለመግደል አጀንዳ አድርጎ ትግሉን አብይ አህመድ ለፕሮፓጋንዳ ሊጠቀምበት ይችላል። ከዚህ በኋላ ፋኖ አሰግድ የሚሰጣቸውን ቃለ ምልልሶች በምን አውድ በምን ሁኔታ ውስጥ ሆኖ ነው ብለን በእርሱ መነጽር መመልከት ይኖርብናል። ፋኖ አሰግድ መኖሪያ ቤቱ ራሱ ወንድሞቼ በሚላቸው ሲፈርስበት፣ በቲክቶኩና በፌስቡኩ ስሙን ለማጥፋት ሲዘመትበት ምን አይነት ስሜት ሊሰማው እንደሚችል መገመት አይከብድም። ይሁን እንጂ ይህ ሁሉ ግፍ የሚበግረው አይመስለኝም። በዚህ ሰበብ ትግሉን ይጠላል ብዬ አላስብም። በራሱ ፈቃድ ራሱ ፈልጎ ቃል ኪዳን የገባለትን ትግል ይከዳል ብዬም አላምንም። ራሱን ለጠላት አሳልፎ እንዲሰጥ ሊወስንም የሚያስችለው የተሻለ ነገር አግኝቶም በራሱ ላይ እስርን ይመርጣል ብዬ አልገምትም። ፋኖ አሰግድ ታሪክን በደንብ የሚያውቅ፣ ብዙ የህይወት ተሞክሮም ያለው፣ ህይወትን በብዕሩ እና በምናቡ አጉልቶ የማሳየት ችሎታ ያለው የጦር እና የፖለቲካ መሪ እንጂ ልፍስፍስ ሰው አይደለም። የቀዶ ጥገና ሊቁ አባታችን ፕሮፌሰር አስራት ወልደየስ አማራው የተንዣበበበትን አደጋ ቀድሞ በመረዳታቸው መደራጀትና መታገል እንደሚገባ በማሰብ መአህድን መስርተው ነበር። ይሁን እንጂ በሆዳም አማራዎች ምክንያት ሐኪሙ ሐኪም አጥተው እንዲሞቱ ተደርጓል። ለጨጓራቸው ማስታገሻቸው ያክልም በንዴት የአማራው ዋና ጠላቱ ሆዳም አማራ ነው በማለት ተናግረው እንዳለፈ ትውልድ ያስታውሰዋል። ይህ አባባላቸው ዘመን የማይሽረው ሀቅ ሆኖ እስካሁን እስካለንባት ደቂቃ እየተፈጸመ ይገኛል። የአማራ ሚልሻ፣ አድማ በታኝና የፖሊስ ሰራዊትን የሚባሉትን ያክል የፋሽስቱ አብይ አራዊት ሰራዊትና የኦህዴድ ጽንፈኞች አልተዋጉንም። ምስጥ ቦርቦሮ እንደበላው ግንድ ባዶ ያስቀሩን የእኛዎቹ ባንዳዎች ናቸው። የእስክንድር ነጋ፣ የሀብታሙ አያሌውን የመሳሰሉትን ያክል ደግሞ ፋኖን የአማራን ዲያስፖራ በመከፋፈል የተገዳደረን ጠላት የለም። ለህመማችን ትክክለኛ መድኃኒት ከፈለግን አካፋን አካፋ ብለን በስሙ መጥራትና መታገል አለብን። ወጪያችንም ሆነ ጊዜያችን እንዲሁም ጉልበታችን ቢሆን ይቀንስልናል። ጠላትን ፈራተባ እያሉ ነጻነት ሊገኝ አይችልም። በፖለቲካም ሆነ በዲፕሎማሲም ከጠላት ኃይሎች መቀደም ይኖርብናል። በብርሃን ፍጥነት ነገሮችን መገንዘብ እና መፍትሄ መፈለግ። ሲራብ የራሱን ስጋ እንደሚበላ እባብ አማራው እርስ በእርሱ መባላት የለበትም። እንደ ንስር ወፍ አርቆ የሚያይ ሲያረጅ የሚታደስ እንጂ ጥንብ ሲያይ እንደሚቧጨቀው አሞራ መሆን የለብንም። ትልቅ ዓላማ ያለው የአማራ ትግል በሴረኞች መጎተትም ሆነ መጠለፍን መፍቀድ የለበትም።
አንበሳን የሚያውከው ሌላ አንበሳ ሆነ ከሱ የበለጠ አውሬ አይደለም። ዓይኑን የሚጎረጉረው እና የሚያውከው ትንሹ ዝንብ ነው። አባወራውንም ቢሆን ዲዝ እያለች እንቅልፍ የምትነሳው ትንሿ ዝንብ ነች። ሰላምን ለማወቅ ትንሽ ነገር ይበቃል። ነጻነትን ለማምጣት ግን ግዙፍ ኃይል ያስፈልጋል። ብዙ መስዋዕትነትን መክፈል ይጠይቃል። በዚህ ሂደት መታሰር እና መሞት ሊኖር ይችላል። ትግል ሕይወት ነውና በመተካካት ይቀጥላል። ቤትህን ጉንዳን ሲወረው ጠርገህ ማራገፍ እንጂ ለቆ መውጣት እንደ መፍትሄ መውሰድ የለብህም። የአማራ ህልውና ትግልም እንደነዚሁ ቁጫጭቶችን እየጠረጉ ጉቶውን ከፊቱ እየነቀሉ መጓዝን ይጠይቃል። ይሁን እንጂ እስካሁን ድረስ በጠላታቸው ላይ ያልባነኑ ብዙ አማራዎች እንዳሉ ገምታለሁ። እስክንድር ነጋ የሚባል በውል ማንነቱ የማይታወቅ አማራ ስነ ልቦና የሌለውን ግለሰብ በወያኔ ጊዜ ታስሮ ነበር በሚል ንግስና ልትቀባ የምትፈለግ አማራ ካለ ፍሬን ልትይዝ ይገባል። እስክንድር የታሰረው በአማራ ጉዳይ አይደለም። እናያም ቢሆን የአማራን ፖለቲካ የምንመዝነው አሁን ባለው ሁኔታ status quo መሆን ይኖርበታል። በድሮ በክረምት አይታረስም። በዲያስፖራ አማራ ሆነ በፋኖ መካከል የመከፋፈል አደጋ ሆነ ለሚደርሰው ችግር ሁሉ በዋናነት ተጠያቂ እስክንድር ነጋ ብቻ ነው። በፋኖች መካከል የለየለት መከፋፈል ተፈጥሮ ደም መቃባት ደረጃ ሳይደርስ ይህን ግለሰብ ገለል በል ከማለት ውጭ ሌላ መፍትሄ የለም። በተረፈ የአማራ ቁርጥ ቀን ልጅ የሆናችሁ ሁሉ ፋኖ አሰግድ ላይ ስም በማጠልሸት ሆነ አፍራሽ ፕሮፓጋንዳ በማህበራዊ ሚዲያ በማሰራጨት ከግፍ ላይ ግፍ ጠላትን ለማስደሰት እንዳተባበሩ አደራ እላለሁ። አርበኛ መሳፍንት ተስፉ ከአጅሬ ጃኖራ ጦር ሜዳ ሐምሌ 19 2016 የተላለፈ መግለጫ። በተጨማሪም የወሎ አማራ ፋኖ እዝም አስቸኳይ መግለጫ አውጥቷል። ከአማራ ፋኖ በወሎ የተሰጠ መግለጫ። አርበኛ ፋኖ አሰግድ መኮንን የአማራ ሕዝብ የህልውና አደጋ ቀድሞ ገብቶ ታግሎ እያታገለ እዚህ ያደረሰ መሪያችን ነው። ሰሞኑን አርበኛው ላይ የተፈጠረው ሁኔታ በትግል ላይ የነበረ፣ አሁንም ያለ፣ ወደፊትም የሚፈጠር አጋጣሚ ነው። ነገር ግን በአማራ ሕዝብ ላይ የዘር ማጥፋት እየፈጸመ ያለውና ሁለንተናዊ ሽንፈት እየተኮናነበ የሚገኘው የአብይ አህመዱ የብልጽግናው መንግስት ሐምሌ 15 2016 ዓ.ም ኮሎኔል አሰግድ መኮንን ለመንግስት ኃይሎች እጁን ሰጠ ብሎ በሆድ አደር ሚዲያዎቹ መዘገቡ ይታወቃል። የአማራ ሕዝብ የዘመናት ስቃይና መከራውን ለማስቆም ብሎም ህልውናውን ለማረጋገጥ በሚያደርገው ተጋድሎ ድርጅት መመስረትና ሊቀመንበርነት የማይሰለቸው ፋኖን አስተካክሎ በስሙ እንኳን የማይጠራው አቶ እስክንድር ነጋ የአማራ ሕዝብ ለፋኖ ብሎ የሰበሰበውን ገንዘብ ተጠቅሞ ፋኖዎችን እርስ በርስ እያታኮሰ ባለበት ሂደት ወገኔን እርስ በርስ አላታኩስም ብሎ የትውልድ ቦታውንና የጦር ሰፈሩን የለቀቀው አርበኛ አሰግድ መኮንን በጠላት እንዲያዝ ሆነዋል። መሬት ላይ ያለው እውነታም ይሄው ነው። ስለሆነም አርበኛ አሰግድ መኮንን መሪዎችን ተክቶ በመቶ ሺዎች አናብስቶችን ያፈራ ስለሆነና የአማራ ሕዝብ የህልውና ትግል በግለሰቦች ብሎም ቡድን ላይ የተንጠለጠለ ስላልሆነ የጀመረውንና እዚህ ያደረሰውን የአማራ ሕዝብ የህልውና ተጋድሎ ዳር የማድረስ ኃላፊነቱ በትግል ሜዳው ላይ የምንገኝ የአማራ ሕዝብ የቁርጥ ቀን ልጆች ነውና በምትኩም አርበኛ ፋኖ ኢንጂነር ደሳለኝ ሲያስብ ሸዋን የእዙ ዋና አዛዥ አድርገው የሾሙ ሲሆን ደስተኛ መሆናችንና ከጎናቸው መሆናችንን እየገለጽን ትግሉን ለድል እናበቃለን። ድል ለአማራ ፋኖ! ድል ለአማራ ሕዝብ! አማራ በልጆቹ ተጋድሎና መስዋዕትነት ይሻገራል። ውድ አድማጮቻችን፣ በሌላ ሰበር ዜና እስክንመጣ በዚህ አበቃ።